እግዚአብሔርን መፍራት ማለት ለእግዚአብሔር መገዛት ማለት፣ ራሳችንን ለእግዚአብሔር አሳልፈን መስጠት ማለት። ስሙ ለዘላለም የተባረከ። ሌላኛው ሐሳብ ደግሞ እግዚአብሔርን መፍራት ማለት ክብር ለኢየሱስ ሲሆን በሐሳባችንና በድርጊታችን ክብር ለኢየሱስ ሲሆን ለእግዚአብሔር ብቻ መገዛት፣ ሐሳባችንን ፈቃዳችንን ለእግዚአብሔር ማስገዛት መቻል አለብን። በእግዚአብሔር ፈቃድ ውስጥ መመላለስ አለብን። ስሙ ለዘላለም የተመሰገነ። መጽሐፍ ቅዱሳችን ስናገር መዝሙር 112 ቁጥር 1 ላይ እንደዚህ ይላል፣ እግዚአብሔርን የሚፈሩ ትእዛዙንም እጅግ የሚወድ ሰው ምስጉን ነው። እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው ምስጉን ነው ይላል። ስለዚህ እግዚአብሔርን መፍራት ማለት ክብር ለኢየሱስ ይሁን፣ የእግዚአብሔርን ትእዛዝ መውደድና ማተገበር ማለት ማድረግ ማለት እና መጽሐፍ ቅዱሳችን ስናገር ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ እንደዚህ ብሎ ይናገራል። ብትወዱኝ ትእዛዜን ጠብቁ ይላል። ብትወዱኝ ትእዛዜን ጠብቁ ይላል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔርን መውደድ ማለት ትእዛዙን መጠበቅ። ትእዛዙ ምንድን ነው? እርስ በርሳችን መዋደድ ፍቅር ነው። እርሱ ፍቅር ነው፣ ወዶናል። አስቀድሞ ነው የወደደን፣ እኛ ደግሞ እንወደዋለን። እሱን መውደድ ማለት ጌታችን ኢየሱስ ክርስቶስ መውደድ ማለት እግዚአብሔርን መውደድ ማለት እርስ በራሳችን በወንድሞቻችን መካከል ክብር ለኢየሱስ ይሁን ፍቅርን ማንጸባረቅ ነው። መውደድ፣ መዋደድ፣ እርስ በራሳችሁ እንድትዋደዱ ትእዛዜ ይህች ናት ይላል የእግዚአብሔር ቃል ስናገር። ብትወዱኝ if you love me keep my commands ይላል። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ እግዚአብሔርን መፍራት ማለት ክብር ለኢየሱስ ይሁን፣ እግዚአብሔርን እየወደድን ትእዛዙንም ደግሞ ማተገበር ማድረግ ማለት ነው። እግዚአብሔር ደስ ይሰኝበታል በዛ ህይወት ላይ። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን ስናገር በኢዮብ መጽሐፍ ምዕራፍ 28 ቁጥር 28 ላይ ክብር ለኢየሱስ ይሁን፣ እግዚአብሔርን መፍራት ማስተዋል እንደሆነ ይነግረናል። እግዚአብሔርን መፍራት ማስተዋል እንደሆነ ክብር ለኢየሱስ ይሁን፣ ከኃጢአትም መራቅ እንደሆነ ማስተዋል እንደሆነ ይነግረናል። ስለዚህ እግዚአብሔርን መፍራት ማለት ከኃጢአት፣ ከአመፅ፣ ከዘረኝነት፣ ከክፋት፣ ከርኩሰት፣ ውሸትን ከመናገር፣ ወንድሞቻችንን ከማሳደድ ክብር ለኢየሱስ ይሁን፣ ከመጥላት፣ ክፋትን ከማድረግ መሸሽ፣ ከክፉ ሽሽ መልካምንም አድርግ ተብሎ ተጽፏል። መልካም ቀኖችን ሊያይ የሚወድ ሰው አንደበቱንም ክፉን ከመናገር ይከልክል፣ መልካሙንም ያድርግ፣ ሰላምንም ይሻ ይከተላትም ይከተለውም ይላል። ክብር ለኢየሱስ ይሁን። የጌታ ስም የተባረከ ይሁን። ስለዚህ እግዚአብሔርን የሚፈራ ሃሌሉያ ይሄንን ያደርጋል። ለእግዚአብሔር ይገዛል፣ ከኃጢአት ይሸሻል፣ ከአመፅ ይሸሻል። ክብር ለኢየሱስ ይሁን። ጌታ ይባረክ። እግዚአብሔር ይረዳናል። እግዚአብሔር ያግዘናል። እግዚአብሔርን እንድንፈራው እንድንከተለው እግዚአብሔር ይረዳናል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔርን የሚፈራ ሃሌሉያ ጠግቦ ይኖራል ይላል። ደግሞ እግዚአብሔርን የሚፈራ ጠግቦ ይኖራል። በምን ጠግቦ ይኖራል? በእግዚአብሔር ጠግቦ ይኖራል። በእግዚአብሔር ጠግቦ ይኖራል። በፍቅሩ ጠግቦ ይኖራል። በሞገሱ ጠግቦ ይኖራል። እግዚአብሔርን የሚፈራ ጠግቦ ይኖራል። ክፉ ነገር አያገኘውም። በእግዚአብሔር secured ሆኗል። እግዚአብሔርን በሚፈሩት ሰዎች ዙሪያ መላእክቶች ይሰፍራሉ ይላል መጽሐፍ ቅዱሳችን ስናገር። ስሙ ለዘላለም የተመሰገነ። በሌላ ስፍራ ደግሞ የሚፈሩት አንዳች አያጡም ይላል። አይጎልባቸውም፣ ሰላም አይጎልባቸውም፣ እረፍት አይጎልባቸውም። የሚፈልጉትን አያጡትም። ለምን? እግዚአብሔርን ስለሚፈሩ እግዚአብሔር የሚፈልጉትን ያሟላላቸዋል። እንደ ባለጠግነቱ መጠን እግዚአብሔር ይባርካቸዋል።
እግዚአብሔር ያለመልማችኋል። ክብር ለኢየሱስ ይሁን። በጌታ በኢየሱስ ስም እግዚአብሔርን የመፍራት መንፈስ ይውደቅብን። እግዚአብሔርን የመፍራት መንፈስ፣ እግዚአብሔርን የሚፈራ ይለመልማል። እግዚአብሔርን የሚፈራ ሃሌሉያ እድሜው ይለመልማል፣ ዘመኑ ይለመልማል፣ አገልግሎቱ ስኬታማ ይሆናል፣ ኑሮ ስኬታማ ይሆናል፣ ትዳሩ ስኬታማ ይሆናል። በኢየሱስ ክርስቶስ ስም ይሁንላችሁ። ስኬታማ ኑሮ መኖር እንድንችል እግዚአብሔር ይርዳን። እግዚአብሔርን መፍራት ሃሌሉያ ወደ ሕይወት ይመራል። የሚፈራም ደግሞ ጠግቦ ይኖራል፣ ክፉ ነገር አያገኘውም። በእግዚአብሔር ተሸሽጓል፣ በእግዚአብሔር ተደብቋል፣ ተከልሏል። የሚወረውረው ጦር አይወጋውም። ክብር ለኢየሱስ ይሁን። በጌታ በኢየሱስ ክርስቶስ ስም ሃሌሉያ ጠግባችሁ ትኖራላችሁ። በኢየሱስ ክርስቶስ ስም ክፉ ነገር አያገኛችሁም። በእግዚአብሔር ተሸፍናችኋል። በኢየሱስ ስም ጠላት ያሰረባችሁ ሴራ ዛሬ ተበተነ፣ ነገሩ ተገለበጠ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም ነገሩ ተገለበጠ። የተወረወረባችሁ ፍላጻ አያገኛችሁ በኢየሱስ ክርስቶስ ስም። ክብር ለኢየሱስ ይሁን። እግዚአብሔርን መፍራት ማለት እግዚአብሔር አምላክ እንደሆነ፣ እርሱ ብቻ አምላክ እንደሆነ ለእርሱ መገዛትና እርሱን ሃሌሉያ መከተል ማለት ነው። እርሱን በማክበርና ለእርሱ በመገዛት መኖር፣ በቅድስናና በጽድቅ እግዚአብሔርን መከተል። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን ስናገር እንደዚህ ይላል፣ የሚወደኝ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ብሏል ኢየሱስ ክርስቶስ። ስለዚህ በዚህ በአዲስ ኪዳን ዘመን እግዚአብሔርን የሚፈራ ክርስቲያን ቢኖር ራሱን የካደ ነው። ራሱን መካድ ማለት በሙሉ ልብ በእግዚአብሔር መተማመን፣ ሐሳቡን ሃሌሉያ ልቡን ሁለንተናውን በቃ በእግዚአብሔር ላይ ማሳረፍ፣ በእግዚአብሔር ላይ መጣል፣ በእግዚአብሔር መተማመን በቃ ሃሌሉያ ክብር ለኢየሱስ ሲሆን ልብ የሚጣልበታል፣ የምንተማመንበት የሚያስተማምነን አንድ እግዚአብሔር አለ። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ይርዳን። እግዚአብሔር በዚህ ቃል እንድንኖር እግዚአብሔር እንዲረዳን እንጸልይ። የዘላለም አምላካችን እግዚአብሔር ሆይ ክብር፣ ምስጋና፣ ውዳሴ ላንተ ይሁን። ስለ ባረከን ተመስገን። አንተን በመፍራት አሳድገን፣ ትውልድ አንተን እንዲፈራ እግዚአብሔር ሆይ በጌታ በኢየሱስ ስም ትውልድን የሚመሩ መሪዎች አንተን እንዲፈሩ በጌታ በኢየሱስ ስም ጥበብን እንድትሰጣቸው እንጸልያለን። ለሰለሞን ጥበብን እንደሰጠው እንዴት ህዝቡን መምራት እንዳለበት እግዚአብሔር ሆይ የጥበብ መንፈስ እንዳፈሰስክበት በጌታ በኢየሱስ ክርስቶስ ስም ለመሪዎች እግዚአብሔር ሆይ ቤተክርስቲያኒቷን ለሚመሩት አገርን ለሚመሩት እግዚአብሔር ሆይ ጥበብን እንድትሰጣቸው ፈርሃ እግዚአብሔር እንዲኖርባቸው በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ስለሰማህን ተባረክ፣ መባረክን ባርከን። እግዚአብሔር ሆይ እስከ ክርስቶስ ቀን ድረስ አንተን በመፍራት በቅድስናና በጽድቅ አንተን እንድንከተል እንድትረዳን በኢየሱስ ስም ጸልያለሁ። ስለሰማን ተባረክ፣ በጌታ በኢየሱስ ስም።